በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ቡራኬ መባረክ ነው የምትፈልጉት? መባረክ አንድ ጊዜ ተባርከናል ብላችሁ ነው ፈውስ የፈለጋችሁ ነው። ግን ቡራኬ አያስፈልግም። እኔም ከዚህ ሁኜ ነው፣ አልወርድም። ዛሬ በደረጃ ዛሬ ቅዱስ ዮሐንስ ነው። ከዚህ ሁኜ ነው የማናግር። አውሮፓ ሁኜ አናግሬ የለም እንዴ? አውሮፓ ሁኜ አስለፍልፌ የለም? ዛሬ ደግሞ እዚህ ሁኜ ነው የማናግር። መንፈስ ሰልጠን ብለህ ማይኩን ትይዝና ማይኩን ላስታውስህ፣ እንደዚህ እንዲህ አርቀህ ነው የምትይዘው። እንዲህ ከመረከው ይነፋነፋል። መንፈስ ርኩስ ልንገርህ፣ አንተ እኮ የክፋት ስልጣኔ ነው እንጂ የበጎ ነገር ስልጣኔ የለም። የአንተ ስልጣኔ ለክፋት ብቻ ነው፣ ለማጥፋት፣ ለመግደል፣ ለማሳደድ፣ ቤት ለማፍረስ እንዳንተ ስልጡን የለም። የሰማችሁ ነው። ልጅቱ አረብ ሀገር ተቀምጣ፣ ልጅቱ አረብ ሀገር ተቀምጣ ላይ አረብ ሀገር ያለው መንፈስ መጣ። ስርዓት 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 ስርዓት፣ ቁጭ በል። እንዴት አረፈዳችሁ? እንደምን ቆያችሁ? ትሰሙኛላችሁ? ይሄ ሁሉ ወጣት ከሰማኝማ ማራኪው እናንተን ይዤ ገነት ነው የምገባ እኮ። ትናንት ያስተማርነው ትምህርት አለ አይደል? ምናልባት ለእኛና ለእናንተ ባይበቃስ፣ እናንተም ትምህርቴን ካልተቀበላችሁ እኔም ደግሞ ከእናንተ ጋር አብሬ በፍቅር ካላገለገልኩ እንኳ ጽድቄ ለእኔ የማይበቃ ማለት ነው። ሁላችንም ወደ ሲኦል እንዳንገባ ለእኛና ግን አሁን ትምህርቴን ከሰማችሁ እኔም ደግሞ ስርዓት ጠብቄ የማስተምር ከሆነ ምን መብራቱ ዘይቱ ለእኔና ለእናንተ በቃ ወደ ጽዮን ተራራ ሁላችንም እናደርጋለን። ይሄ ነው የበረሃው መናኝ በረሃ የገባሁበት ለዚህ ውጤት ነው እንጂ ለሌላ ምንም ሹመት አልፈልግ። ከእናንተ ምን አለኝ እንዴ? እንዴት ከዚህ ጫካ ገባለሁ በነፍሴ ጨክኜ? እናንተን ገነት ለማግባት ነው። እናንተን ከስርቆት፣ ከበረት መክፈት፣ ነፍስ ከመግደል፣ ከመደብደብ፣ ከጫት ሲጃራ ለማዳን፣ ከስካር ለማዳን ነው። ንጽህናችሁን ጠብቃችሁ የመንግስት ወራሽ እንድትሆኑ ነው እኔ በረሃ የገባሁት። ይህን ስራ ድርሻ እሺ ታውቁታላችሁ ነው። መጀመሪያ እኮ ሰው ስብሰባ ሲሰበሰብ እጁን እያወጣ ራሱን ያስተዋውቃል መሰለኝ። ስለዚህ የኔ ስራዬ ነው እናንተን መማረክ ነው። ትምህርቴን ለመስማት ያብቃችሁ። አይዟችሁ። ስትመለሱ ጫት እርግፍ እንኳን መጥቶ ተምሮ በካሴት መዝሙሬን ሰምቶ ጫት ይተዋል ሰው። መዝሙር በመስማት ሲጃራውን ትቶ የ30 ዓመት ሲጃራ፣ የ15 ዓመት ጫት፣ እድሜን ልክ 15 ዓመት ጫት 30 ዓመት ሲጃራ አሁን መዝሙራቸውን ሰምቼ ተው። እናንተ ደግሞ መጣችኋልና የበለጠ እንደኔ እንዳትሆኑ ነው የፈራሁ። እንደኔ ባይታዊ የሆናችሁ እንደሆነ አይደለም። ያም ባይታዊ ያም ያም ያችም ያችም አቤት አቤት አቤት። አንድ በረኛ ተገኝቶ የሁሉ ሰው ሄዳለ። ሁላችሁ ደግ ብትሆኑ ደግሞ ስንት ሰው ይድን ነበረው አይደለም? አንድ እኔ በእኔ ምክንያት እናንተ ሁሉ ድናችኋል። እናንተ ሁሉ ደግሞ እንደዚህ በእውነት ቅድስናውን ብትይዙት እኮ በቃ። እሺ መናፍስት ርኩሳን እንግዲህ ፈውስ ነው የተባልኩት አይደለም? ፈውስ ነው። አሁን በሴቶች ያደረ መንፈስ ቀስ ብለን ችግኞች እንዳይረገጡ ልጆችን አድጧቸው እንዳይወድቁ ቀስ ብላችሁ መግባት ትችላላችሁ። መናፍስት ርኩሳን ተነሱ። ቅልቅል የሌለበት እውነተኛ መንፈስ፣ ስጠይቀው መልስ የሚሰጥ፣ ስጠይቀው መልስ የሚሰጥ እውነተኛ መንፈስ፣ ቅልቅል አልፈልግም። እሺ ዛሬ ወደ ቅዳሴ ስለምንገባ ባጭሩ ይበቃናል። በወንዶች ያደርክ መንፈስ እዛች የደረቋ ላይ ተነስና በወንዶች ያደርክ መንፈስ አንድ ሰው ያቀብላቸው ናራፊዎች ነው። ለጊዜው ዛሬ በቃል ባለበት እርጋ። በሴቶችም ወንዶችም ያለ መንፈስ በቃ። ጸጥታ ጸጥታ። ምንድን ነህ? ሌላስ ሌላስ ሌላ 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 የቀረ መንፈስ የእናቷ ዛር የዛሩ ስም ማለት ጋሎ ጋሎ አገሯ የት ነው? ወሎ ከወሎ ድረስ ነው የመጣ ዳውንት። ስማ፣ ሌላ ጸበል ወስዳ ነበር።
አርሴማ ወስጃ ነበር። ቅድስት አርሴማ።
ለፍልፋህን አርሴማ
አዎ።
ለምን ያለቀካት? ለምን ያለቀካት?
አለቀኳትም። እናም ደግሞ ቶሎ ወደዚህ ይዘው ይመጡ መጣሁኝ።
አሁንም አትለቅም ማለት ነው።
አሁንማ እንዴት ብዬ
እንዴት እንዴት እስካሁን
አንተ ፊት ቀርቦ
እኔ ምንድን ነኝ? ከሰው የማንስ ሰው ነኝ። በጉልበቴ ደካማ፣ በተፈጥሮዬ ድሃ፣ ከሰው ሁሉ የማንስ ወገን ዘመድ የሌለኝ ሰው ነኝ። እኔ ምንድን ነኝ? በእኔ ምንድን ነው አንተ የምትለቀው?
በቅዱስ መንፈስ የተሞላ በቅዱስ መንፈስ የተሞላ ነህ አንተ።
ምን ምን? ሰዎቹ በስርና በቅጠል ነው አባ ዮሐንስ የሚሰራ ይላሉ። አንተስ ምን ትላለህ?
ማለትማ ህዝቡ ደንቆሮ ነው። ህዝቡ ደንቆሮ ነው።
አንተስ ምን ትላለህ? አንተስ በማን ኃይል በምን ስም ነው እኔ ይሄን ሁሉ ግርማ ሞገስ የተቀበልኩት? ይሄን ሁሉ ጸጋ፣ ይሄን ሁሉ ህዝብ በህዝብ ተከብቤ የምኖር በማን ኃይል በምን ስም ነው እኔ እንደዚህ የምሆነው?
በእግዚአብሔር ኃይል፣ በቅዱስ ገብርኤል፣ በቅዱስ ገብርኤል ኃይል ነው።
እንዲያ ነው። ዘመዶቿን በምኗ ምን ምን
ከበብ አድርገው ከበውሃል። ቅዱስ ገብርኤል በጎኑ።
አሁን አለ ገብርኤል ብቻዬን ነኝ። እንዲያውም ገብርኤል ከእኔ ጋር አለ።
አሁንማ ተካፍያለሁኝ።
ገብርኤል ከእኔ ጋር አለ።
5 ወሬ ነው እዚህ መጥቼ።
የማይሰማችሁ ከሆነ እናስተካክለው። በል አይሰማም?
ይሰማል። እየጮህኩ አይደል? ጉሮሮዬ ሲዘጋ።
አንተ ረጋ ብለህ ተናገር።
እሺ።
እኔ እዛ አርሲያ ሌላ ቦታ በለመድከው አትቀሽቀሽ። እኔ ነኝ የበረሃው። እፍ አትበል እባክህ፣ ምድጃ እንደሚያቃጣጥል።
እኮ ነው አባ ዮሐንስ።
እ?
ፀጉሯ በፀጉር እኮ ነው እንድቀር ያስገኝ።
ፀጉር የልጅቱም ፀጉር አላት።
ኧረ የልጅቷ አላት። በፀጉሯ የገባ ቡዳ ነበር። አይሰድ ማርያም
በሱ ጠጉሩ ተወዶ ነው ቡዳው የበላት።
አዎ፣ ፀጉሯ እዚህ ከቂጧ የሚደርሰው።
እና
ስትሄድ ከዛ ግቢ አ?
ረዥም ፀጉር ትወዳለህ? ረዥም ፀጉር ትወዳለህ? የኔ ረዥም ነው። ለምን እንደማትይዘኝ ታዲያ?
ኧረ ኧረ ተውማ ተውማ ተወኝ ተወኝ።
እ? ለምን እንደማትይዘኝ?
ተወኝ። እኔን እያቃጠልክ እያንገበገብክ እንዴት ኧረ
እና ልጅቱ ፀጉሯ ቢረዝምስ እንዲህ ጠጉሯ ስለረዘመ ጸሎት የሌላት ሆኖ ነው ያስቃት።
እና ፀጉሯን አስረዝማ ነጋ ስትመጣ ትምህርት ቤት፣ ከዛ ከትምህርት ቤት ቆጥራ ቤት ስትል
አሁን ከፀጉሯ ላይ ነው ያለህ አሁን?
የለህም አሁን እዚህ ከመጣች ፀጉሯን ጣለችው እንዳለ።
ዘመዶቿ ሲኦል ገብተዋል።
የላትም፣ የገቡት ዘመዶቿ ጻድቅ ነው።
በስደት ሀገር በአሕዛብ ሀገር በአሕዛብ ሀገር የት አለ?
የላትም። የአክስቷ ልጅ አንድ አለ። አይ ውጭ ሀገር።
ውጭ ሀገር እዛው አለ። እሱን
አልያዝኩትም።
አሁን ማንን ያስችልኝ ብቻ ነው ያዝከው?
ድግምት እሷን ብቻ ነው።
ሌላስ?
እሷን ብቻ ነው በቃ። መተቱም ድግምቱም መተቱም ድግምቱም እሷን ብቻ ነው ያዝኩት።
ሌላ ደግሞ ያለኝ ነገር የለም።
የእናቷ ዛር አለ።
የዛሩ ስም አለ።
ጋላ ዛር እያለ።
ጋላ አይረሳም። ምን ይደረግልህ ነበር በወሎ በዳውንት?
አይ ዶሮ ምናምን ይታረድልኛል።
ዶሮ ምን አይነት ዶሮ?
ቀይ ዶሮ።
ቀይ ዶሮ።
አዎ።
ተመርጦ።
ከዛ ቅቤዋን ይቀቡና እንትኗን ማለት ነው።
ምኑ ይቀቡት?
ፀጉሯን ለካናቷ ላይ ያንን ይቀቡና ያዞሯታል።
ምን ሆና ነው?
ፀጉር።
ጠጉር?
አዎ።
የምን ጠጉር?
ፀጉሯ አራቷ ላይ እንትን ያላለ አይደለ ቀይቱ ሴት ዶሮ ከዛ ላይ ቀባ እናደርግና ቅቤውን ቀባ ያደርጉታል።
ዶሮይቱ ናት ቅቤ የምትቀባ?
አዎ።
ኧረ የጠገበች ነው።
ከዛ ያዞሩታል።
እንዴት ስማ እንጂ በቅቤ ልታንኮሸኩሻት ነገር ቅቤ ተቀባታለህ ስታታገል ኋላ ታርዳታለህ።
እናዞራቸዋለን። አዎ። አታርዳትም፣ ዝም ብላ ነው የምትለቃት። ዝም ብላ ነው።
ያቺ የምትዞረው አትበላም።
አዎ፣ ቅቤ።
የምትዞረው ቅቤዋን ትለመከክና ትለቀቃለች እና በእሷ ላይ ትቀመጣለህ፣ በዶሮዋ ላይ ትቀመጣለህ።
ኧረ በሴትዮዋ ላይ ነው።
ዶሮዋስ የዶሮይቱ ጥቅም ምንድን ነው ታዲያ?
ዝም ብላ ነው። በሴትዮዋ በሴትዮዋ።
እ? አሁን ዶሮይቱ ሌላ ሰው ቢበላት ትይዘዋለህ? ያንንም
አዎ፣ ያማ አይቀርም።
እሱትን ከገበያም ቢገዛት ያችን ዶሮ ትይዘዋለህ?
መታ ከገበያ ትመጣና ያንን እንትን እያሉ ሲያመልኩልኝ የዛን ዕለት ነው።
እና ያችን ልጅ በምኗ ቀንተህ ነው የደገምክባት? አሁን
እንደው ሁለመናዋ በስፌቷ።
ስፌት?
አዎ፣ በስራዋ።
ምን ትሰፋለች?
ኧረ ያሰፋችው ስፌቷን ይወስድና ጎረቤቶቹ ስፌቷን ይወስድና በዛ ሲያዝኑባት።
አላየንም ስፌት። አሁን ዳውንት ሌላ ሰው ያዝከው የደገምክበት የለም? ድግምቱም መተቱም ዛሩ።
ኧረ አሁን እኮ በላው ዳውንት በሙሉ
እኔ ማን ነኝ ለመሆኑ? እኔ ማን ነኝ ለመሆኑ?
የበረሃው መናኝ።
እ? ስማ እንጂ ስማ፣ ወንቅሸት እንዲጠፋ ነው የምትፈልግ? እንዲለማ ነው የምትፈልግ?
እኮ እንዲጠፋ ነበር ግን አልችልም። የገብርኤል ለታ ደግሞ የገብርኤል ለታ ማለት ነው እናጠፋው ነበረ። ከዛ አባ ዮሐንስም በስር በቅጠል ወይም በሌላ ነገር ነው የሚሰራው። አጋንንት ነው የሚያስለፈልፈው በሌላ ነገር ነው እያልን እዚህ ቁጭ ብለን መነኩሴ መስለን ባታዊ መስለን
የሰማችሁ ነው።
የመነኩሴ ልብስ
ብዙ ጊዜ የሚናገረው የሐምሌ ገብርኤል ብቻዬን እንደሆን እነኔውም ጠፍቼ እንደሆን ነበር የፈለገ መንፈስ ቅዱስ። ያ ሁሉ ሰው እንዲመጣ አልፈለገም ነበር። የበሸቀው ሰይጣን አሁን የሐምሌ ገብርኤልን በቃ አተት ገባም ወይም ሽፍታ አለ ወንበዴ አለ እያሰኘው ባዶ ላስቀረው ነበረ። የገባውም እንዲበተን መነኩሴውም እንዲጠፋ ነበር። ደስ ይልህ ነበር እንዲያ ቢሆን። እኔሳ ብሞት ነው ብኖር ነው የምትወድ?
ብትኖር ነው እንጂ ሞትማ የባሰ እሳት ነው።
ስትሞት የባሰ እንቃጠላለን። ብትኖር ነው የሚሻለን። መኖሬን ስርዓት መኖሬን የመረጠው ዛሬ በሕይወት ሳለሁ በክፉዎች ላይ አድሮ ይተከትከኛል። አንዳንድ ጊዜ ሲያበሳጨኝ ሲያናድደኝ ይሄንን ተስፋ ብሎት ነው። ከሞት በኋላ ግን እኔስ በወገው እንጂ እሱ አይነካኝም። ከሞት በኋላ ነፍሴን አይነካትም። ዛሬ ግን በሕይወቴ በወዳጆቼ በማሳደግኳቸው ላይ እያደረ በእንጀራዬም በበሉት እያደረ እችናት የኔን መኖር የሚፈልግ እድሜዬን ፈልጎት እንዳይመስል ብሞትም ስለማይለቀው በአጸደ ነፍስ ይወጋል ነው። እስኪ ያብራራልናል።
ብትሞት ነው።
ድምፅ እንዲሰማ ነው።
እሳት ነው።
እ?
ብትኖር ይሻለናል ለኛ።
ከሞት በኋላ ምስጥ ይበላኛል። ምን አለ?
ኧረ የምን ምስጥ?
እ?
ኧረ ተወኝማ።
እንዴት?
ተወኝ ተቃጥያለሁ።
በምን ነው የማቃጥልህ?
በፀጉርህ ነው እኔን አንቀህ ያዝከኝ።
ጠጉር ይሄ ጠጉር ያቃጥላል።
ኧረ እሱ እኮ ጥምዝዝ አድርጎኛል ሲሆን በቃያችን ነው።
ዊግ ነው ነው የሚባል እኮ ነው።
ኧረ እኛ ያደርንባቸውማ ወይ ይሉታል።
ዊግ ነው ይላል። ሰይጣን ያደረበት ነው። እ?
እኛ እንትን ይገፋፉናል። እነሱ እንትን ሲሉ መጀመሪያ ሲጠራጠሩ እዛ እኛ እየገባን እንገፋፋቸዋለን። በቃ እናስራቸዋለን። እኛ እንጂ
አሁን እሺ።
ሰብስብልኝ። በውጭ ሀገር ያለ የዘመዷን በዚህ
የላትም ያክስቷ ልጅ
ምንድን ነው ዋድላ ነው ያለ በዋድላ ያለው መንፈስ ሰብስብልኝ። እኔ ነኝ የበረሃው መናኝ።
ወይኔ ደብተራ መጓረድ ነው የሚነድ።
በስንት ብር ነው ያስደገምክባት?
ኧረ ብርም አልተከፈለኝ።
በነፃ?
አዎ።
አይ በነፃ ከሆንክም እንዲሁ ብትለቃትም አይበሽቅም።
በነፃ ነኝ።
ተለዋል ለቀናል፣ ለቀናል።
የአክስቷ ልጅ ድግምት አለው የእህቷ።
ይኸውልህ ቆጥረህ አትነግረኝም፣ ቆጥረህ አትነግረኝም። ጠቅልለህ ወጣ። ለቀናል ብቻ ነው የምፈልገው። ከጥፍሯ እስከ ጠጉሯ፣ ከአያት ቅማንቷ እስከ አጀቦኝ ዘመድ ለመቀበል ለቀናል።
ለቀናል።
ቤተሰቧን፣ አይምሮዋን፣ ልቦናዋን፣ ከዋድላ ደላንታ
ቤተሰቧን፣ አይምሮዋን፣ ልቦናዋን ከዋድላ ደላንታ ማሳውን፣ ኧረ ማሳ ኧረ ማሳውን ተውልኝ።
ማሳውን፣ ከብቶችን ለቀናል።
ከብቶቹን እሺ ለቀናል።
አይምሮዋን፣ ልቦናዋን፣
አይምሮዋን፣ ልቦናዋን ለቀናል።
ዘመዶቿን፣ በሲኦል ያሉትን፣
ለቀናል። ዘመዶቿን በሲኦል ያሉትን የላትም። በሲኦል በስደትም የላት ለቀናል።
በስደት ያሉትን ለቀናል። ማን?
ቅዱስ ገብርኤል በሰይፉ ይቆረጣል።
አዎ እሺ ይቆረጥ።
መጥምቀ መለኮት ቅዱስ ዮሐንስ ዛሬ በዕለተ ቀኗ ወረደ። ትናንት ነበረ፣ ዛሬ ተወረደ። በጦር ይውጋኝ ድንግል ማርያም አይፈዷል በእንባዋ በጸሎቷ ታቃጥለኝ።
ይውጋ። መቼም አላዝንም። እኔ ማነኝ? ማነኝ?
አባ ዮሐንስ ተስፋ ማርያም የበረሃው መናኝ።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ፣ አንተ ክፉ መንፈስ። እሺ አንቺ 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 ስምሽ ማን ነው? የኔ ልጅ ስምሽ ማን?
ያምሮት።
ያምሮት። ምን ሆነሽ ነበር አሁን?
ሳመጣው ጀምሮ ያው ይረብሸኛል፣ ሆዴን
የአምሮት ልጃችን ወደ አይምሮዋ ተመልሳለች። ለምን እንደገባሁ ምን እንደተናገሩ አላውቅም ነው የምትለው። እሷን የማረ ይማራችሁ፣ እሷን የሰማ ይስማችሁ። እግዚአብሔር ይባርክ። ኋላ መናፍስቶች ምን ምን ናቸው? ምንድን ናቸው መናፍስቶች? በእሷ ላይ ሌላስ?
የእንጀራ እናቷ ልጅ በፍቅር ገብተን ነው እንጂ አልጠራም፣ አውቃለሁ።
የሰው ስም እንዳትጠራ። እሺ፣ ታውቃለህ? ስለ ውብሸት ቅዱስ ገብርኤል ታውቃለህ?
አውቃለሁ።
ወገኖች ጸበልተኞች አዲስ ናችሁና ባለ የሚባለው ሰው ውብሸት ቅዱስ ገብርኤል አንድነት ገዳም እገሌ በላኝ እገሌ ነው አልኩባት ክልክል ነው። እኔ ለሰው ልጅ ሰላምን ለመፍጠር፣ ሰላምን ለማቀናጀት፣ ሰላምን ለማስፈን እንጂ ሰውን ለማጣላት አልተፈጠርኩም። ይጣሉኛል እንጂ ተጣልቼ አላውቅም። ላሳድ ይሉኛል እንጂ አሳድጄ አላውቅም። የሰው ክብር አልነካም፣ ነክቼም አላውቅም። አሁንም ደግሞ እገሌ ነኝ የዋልኩባት እያለ እንዲጋደል እንዲደባደብ በእኔ ዘንድ ክልክል ነው። ዋሌላ ሌሎች ጠማቂዎችም አሁን ይህንን ነገር ዘውታል መስሎኛል ከኛ እየሰሙ። እሺ ዘመዶቿ ሲኦል የገቡ ዘመዶች አሉ። ሲኦል
ገብተው ነበር። እንትኗ ቅማንቷ ግን ጸሎት ደጋሚ ነበር። ገነት እንደወረሳት እርዳ።
የታደለ።
አሁን ግን አንተ ሲኦል የገቡትን በመንፈስ ቅዱስ አውጥታቸዋል እንጂ።
ሂጄ ነው ያወጣኋቸው ወይስ ሂጄ ነው ያወጣኋቸው ወይስ እንዴት ነው? እንዴት ነው?
በመንፈስ ቅዱስ አንደ ቅዱስ ገብርኤል አይሰዲቱ ማርያም ጋራ ቅዱስ ሚካኤል ጋራ ሆነ ነው እንጂ እንዴት ብቻ አንተ ያለ
ስንት ናቸው ከሲኦል የወጡት? ስንት ናቸው ከሲኦል የወጡት?
ምን ተቆጥረው ያውቃሉ? ረዳ
ስማ፣ ምኗን ያሳትች?
በልበ ገቢ በአይነ ገቢ በአይነ በጠጉር ገቢ ነው እንጂ ሌላ
ምን እድል አስቀርተህባታለች?
ትምህርቷ ነው እንጂ ሌላ ሰንበት ተማሪ ነው። ምንጊዜ ይጸልላሉ። ይህንን አባ ዮሐንስ፣ ይህንን ዳዊት፣ ይህንን ጸሎት ታውቃለህ።
ትምህርቷን ወድቃለች።
10ኛ ክፍል ነው። 3 ዓመት ሙሉ የጣልኳት ደረሳ።
አንተ ነው የጣልካት እንጂ ጎበዝ ነበረች።
አዎ ትሞክር ነበር።
የሰውን እድል የሰው ጭንቅላት ትይዛለህ።
አዎ ደግሞ ቅርጭላት ሁሉንም ነው ቤት ማተራመስ ማጣላ እኔ አጅሬ እኔ ጀግናው
ሰው ሲጣላ ደስ ይላል። ሰው ሲጣላ ደስ ይላል።
ሩጫ ነው የምትይዝ እሷ ግን ሳትሆን ዛርቲስቱ ማልቀስ ማስለቀስ
ቆይ ቆይ። ተሳዳቢዎችን እንዲሳደቡ ሰው እንዲያዋርዱ የምታደርጋቸው አንተ ነህ።
እኔ ነኝ። እኔ ጀግናው እኮ ነኝ። እኔ አንበሳው እኔ ወንድ ግን ተዋርጃለሁ አሁን።
ሰው ሲሰደብ ሰው ሲሸማቀቅ ደስ ይላል።
አዎ።
ተነሳው።
ዮሐንስ።
ስለ ወርቅሸት ምን እንዲሆን ፈልገህ ነበር? ከዚህ በፊት ያደረገው ሴራ ስለ ገዳማችን።
እሷ ምንም አትፈልግ። ነገር ግን እኔ ግን ወርቅሸት እንደው ቢፈርስልኝ አባ ዮሐንስ ተስፋ ማርያም ከይቻለ ቢጠፋልኝ። እሷ ግን የምትለኝ ምን መሰለህ አባ ዮሐንስ? አባ ዮሐንስ ባሳየኝ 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 ጌታ ሆይ እያለኝ በአክስቷ ተመስዬ እየተቅለፈለፈ ይዛኝ መጣ። ያቃጠለች ሳምንቷ ነው። በላይ ሁኜ የሰድ ማርያም ሄድና ሰገደችብኝ።
ባሳየኝ ብላ አየቻት።
አሁንማ ጸሎቷን ሰማት እኮ።
ስማ፣ ዘመዶቿን ይዘሃል? ያዝካቸው ዘመዶች አሉ?
ምኑ ያስካቸው
ሰብስብ።
ከቅማንት እኮ ነው የመጣው።
ሰብስብ ተሏ።
እናቷ ግን ድግምት አለባት። በሬ ከብት እንዳይወጣት እኮ ነው ያረጓት።
አምጣ አምጣ።
ቋንጣ ገራ እንዲረዳት እኮ ናት።
ደስ ይበላችሁ። ፍታው ፍታው። አሁን እንደው አሁን አንተ ለቀናል፣ ስማ፣ ለቀናል።
እንልቀቅ ይሆን?
አለቅም።
የአዳም ልጅ እስኪ ፈቃዱ ቅዱሲቱ ልጅ ድንግሊቱ ልጅ ልቀቃት። በዓይን ወገቢ በዓይነ ገቢ በፀጉር ገቢ ዓይኗን እናጉራት ነበር። ነገር ግን አባ ዮሐንስ ተስፋ ማርያም መጸለይ መጸለይ ዓለምን ማርልኝ እንዳለ በፀጉር በለው ረድ ለእናንተ ረተቃጠልኩኝ አንዘፈዝፍሻለሁ ገና ታዲና መስገድ ከዛሬው ጀምራ ስግደት ጀመረች።
አሁን ብዙ ወሬ አታብዛ። ለቀናል ለቀናል።
ለቀናል።
ቤተሰቧን ቤተሰቧን
ቤተሰቧን ሁላ ለቀናል።
ማሳውን ማሳውን
ማሳውን ሁላ ለቀናል።
አዝመራውን
አዝመራውን ሀብቱን ሁላ ለቀናል።
እችን ልጅ አይምሮዋን ልቦናዋን
አይኗን ልቦናዋን እንከፍትላታለን።
አይምሮዋን ልቦናዋን ለቀናል።
አይኗን ልቦናዋን ለቀናል።
ቅዱስ ገብርኤል
ቅዱስ ገብርኤል በጦሩ ይውጋኝ።
በሰይፍ ቅዱስ ሚካኤል አዎ።
ድንግል ማርያም በአይሰዲቱ ማርያም በእንባዋ በጠጉሯ ታው እንትን ትበለኝ
ታቃጥለን
ታቃጥል። አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ ያቃጥለኝ።
ለቀናል ለቀናል።
ለቀናል።
ኢየሱስ ክርስቶስ በይሰውና ወደ መሬቱ ወደ መሬቱ ተነሽ ተነሽ። ማነው ስምሽ? እ? ምን ሆነሽ ነበር?
እኔ ልቤ ነበር የሚመስለኝ፣ ነገር ግን የሚሆነውን አያውቀውም። ቤተክርስቲያን ደርስን መዝሙር ልዘምር ስል ልቤን ይዘጋኝ ነበር።
አዎ። ልቤን መዝሙር ሲጀመር ልቤን ይዘጋኝ ነበር። ለምን እንደገባው ምን እንደተናገረው አላውቅም ነው የምትለው። ልጃችን ወደ አይምሮዋ ተመልሳለች። እሷን የሰማ ይስማችሁ። እሺ፣ ወደ ወንዶች የት ነው ሀገሩ የሰውዬ?
ሻንቂት።
እ?
ደቡብ ጎንደር ፋርጣ ወረዳ።
ፋርጣ። መቼ ነው ያዝከው?
ገና በልጅነቱ ነው።
ሌላ ጸበል ወስዶ ነበር?
አዎ።
ለፍልፈሃል?
አዎ።
ለምን ያለቀቅከው? እ? አትለቀውም? አሁንም አሁን ማን ነው ያንበረከከ? እ?
ገብረው መናኝ።
ማን?
አይ ጀግናው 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 አሸባሪው አሸባሪው አሸባሪው።
ቶሎ በል። ሲኦል የገቡ ዘመዶች አሉት?
የለውም።
በስደት ሀገር ዘመዶች አሉት?
የለውም።
ዘመዶቹን እዛ እዚህ ሀገር ውስጥ በፋርጣ
ቤተሰቡን በሙሉ ይዤዋለሁ ጨርሼ።
ምን አይነት ችግር አድርሰባቸዋል? በአዝመራው፣ በማሳው፣ በሀብታቸው፣ በትምህርታቸው?
ሁሉን አጥመንምኘዋለሁ።
እ?
ቤተሰቡን በሙሉ ሰጠን።
ምን አድርገሃል?
ሰርተው እንዳይበሉ፣ ተምረው የመንግስት ስራ እንዳይዙ።
እ? አንተ ፍንጃሉን አውጣው፣ ፍንጃሉን አውጣው፣ ክፈተው። ትምህርታቸውን አፍዛቸዋል ማለት ነው።
አዎ።
አሁን ቁም ነገር ያለው ሰው የለም ተምሮ የወጣ?
የለም።
ወደፊትስ ምን አስበባቸዋል? ምን ልታደርጋቸው አስበሃል?
በዛው እንዲቀሩ።
ይሆንልሃል እንግዲህ።
እንግዲህ ማስረጃ የለም።
ማን ያዘ? እንዴት ተያዘ?
አባ ዮሐንስ ተስፋ ማርያም በበረሃው መናኝ ነው እንጂ።
ለቀናል፣ ለቀናል።
ኧረ እንዴት ልልቀቅ? ኧረ እንዴት ልልቀቅ? ኧረ እንዴት ልልቀቅ?
እኔ ነኝ የበረሃው መናኝ።
ሲደገደግልኝ የኖርኩ እኮ ነኝ።
እኔ ነኝ።
ሲደገደግልኝ የኖርኩ እኮ ነኝ። አልለቅም እኔ፣ አልለቅም እኔ፣ አልለቅም እኔ፣ አልለቅም እኔ። ጉረኛው፣ አይ ጉረኛው፣ አይ ጉረኛው፣ አይ ጉረኛው፣ አንበርካኪው፣ አንበርካኪው፣ አሸባሪው።
አትለቅም። ቆይ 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 ቆይ፣ ማንን ነው የምታንበረክክ? ማንን ያንበረክክ?
ልጁን ነው እንጂ።
ልጁን ብታንበረክክ እኔ ልታንበረክክ አልችልም እኮ። ተንበርክክ እንዲሁ።
አልችልም፣ አልችልም፣ ተንበርክኬያለሁ።
ተንበርክክ።
አልችልም፣ አልችልም።
ተንበርክክ፣ መሬት ንካ። ተነስ፣ ተንበርክክ፣ ተነስ። ለቀናል ነው እኔ በናዝሬቱ ኢየሱስ ክርስቶስ ስም፣ በተወጋ ጎኑ በፈሰሰ ደሙ እኔ ነኝ የበረሃው መናኝ። አታዳግመኝ። አንተ ገለው እንደነበር አድርገው። ምንድን ነው እሱ ፎቶ? ቶሎ በል ለቀናል።
ኧረ እንዴት ልልቀቅ? ኧረ እንዴት ልልቀቅ?
ለቀናል።
ኧረ እንዴት ልልቀቅ?
እኔም አልለቅህም። እኔ ነኝ ከጨበጥኩ ከያዝኩም አልለቅህም።
ማሰውን አልለቅም። ማሰውን አልለቅም።
አንተ ባዘዝከው ከሆነማ ሰውየውን ማለት
አልለቅም። ማሰውን አልለቅም። ስጠቀምበት የኖርኩትን ማሳ አልለቅም።
እለቅም። እንዳታስመጣኝ።
አልለቅም።
ጥቅም ይንሳህና መጀመሪያ ማሳውን ነው ማስለቀቅ። ሰርቶ ይብላበት። አንተ ክፉ መንፈስ እርኩስ፣ ለቀናል፣ ለቀናል። ቶሎ በል።
ለቀናል።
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 ማሳውን፣ ማሳውን፣ አዝመራውን፣ ቤተሰቡን፣ ዘመዶቹን፣ አይምሮ ልቦናውን፣ ከሲኦል ያሉትን፣ በስደት ያሉትን ለቀናል።
ማሳውን፣ ማሳውን፣ አዝመራውን፣ ቤተሰቡን፣ ዘመዶቹን፣ አእምሮ ልቦናውን፣ ከሲኦል ያሉትን፣ በስደት ያሉትን ለቀናል።
ቅዱስ ዮሐንስ መጥምቀ መለኮት ያቃጥለን።
ቅዱስ ዮሐንስ መጥምቀ መለኮት ያቃጥለን።
ቅዱስ ሚካኤል፣ ቅዱስ ገብርኤል በሰይፋቸው ድንግል ማርያም በአማላጅነቷ ታቃጥለን።
ቅዱስ ሚካኤል፣ ቅዱስ ገብርኤል በሰይፋቸው ድንግል ማርያም በአማላጅነቷ ታቃጥለን።
ከፋርጣ ምድር ቶሎ በል፣ ከፋርጣ ምድር ቶሎ በል።
ከፋርጣ ምድር ለቀናል።
ለቀናል። ሌላ የቀረ መሐላ ካለ ጨምርና ብን ብለህ ጥፋ።
የበረሃው መናኝ ዝነኛው ባሕታዊ በጸሎታቸው ያቃጥሉ።
ለቀናል። እንደምን ቆያችሁ? እስቲ ጥግ ላለችው ስጣት። በቃ ወንድሜ ተነስ፣ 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 ወንድሜ ተነስ፣ ተነስ። ምን ሆነህ ነበር? ወደ አይምሮ ተመልሷል። እሱን የሰማ ይስማችሁ።
ኧረ ወይኔ! ኧረ አባ ዮሐንስ! ኧረ ወይኔ!
ምንድን ነህ?
እኔ ሰይጣን ነኝ።
ሌላስ?
ቡዳ።
ሌላ?
የአያቶቿ ድግምት ደግሞ ወርጄ እሻታለሁ።
ሌላ? ሌላ፣ ሌላ፣ ሌላ?
የእናቷ ኧረ ወይኔ!
አንተ ፍንጃሉ ከላይ አድርገው።
ኧረ ወይኔ!
ድሮ እንደምታውቅበት ላይ አድርገው። አገሯ የት ነው የልጅቱ?
ወለጋ ነቀምት።
ወለጋ ነቀምት። ከሌላ ጸበል ወስዳ ነበር?
አዎ።
ለምን ያለቀካት?
አውቄ።
ሲኦል ዘመዶች አሉ።
ወደ ጠረፍ ስገባ አጨርቋ ሆናለሁ። ጨርቋ ስር ያዝዛታለሁ። በ7 ቀኗ እያንከራተትኩ ወደ አገሯ ወሰድኳት።
ከሲኦል የገቡ ዘመዶች አሏት?
የላትም። ኧረ ወይኔ!
አሁን ምንድን ነው እንዲህ የሚያስለቅስህ?
አንተ ነህ የምታስለቅሰኝ፣ እያቃጠልከኝ እንደ እሳት። ኧረ ወይኔ!
በማን ኃይል በምን ስም ነው የማቃጥልህ?
በእግዚአብሔር ስም በመንፈስ ቅዱስ።
ስለ ወርቅ እሸት ህልውና ምን አስበህ ነበር? ወርቅ እሸት ምን እንዲሆን ነው የምትፈልገው?
ወርቅ እሸት እንድጠፋ ነው ያሰብኩት።
እ?
እንድጠፋ ነዋ።
እኔስ እንድጠፋ ነው እንድለማ?
አንተ በማትጠፋ ነው እንጂ ብትጠፋስ በላይ ሀገር ታስቀምጣለህ እንጂ።
ምን ምን ምን?
ብትጠፋ በላይ ሀገር አታስቀምጠንም፣ ብትኖር ይሻለናል።
ይሰማችኋል?
ኧረ ወይኔ!
ራቅ አድርገው፣ አንተ ራቅ አድርገው። እንድኖር ነው እንዳልኖር ነው የምትፈልግ?
ኧረ ብትኖር ይሻለናል።
ምንድን ነው የመሻሉ?
ኧረ በላይ ሀገር አታስቀምጠንም።
ከሞት በኋላ ምን አደርጋቸዋል?
በመንፈስ ቅዱስ እየመጣ ነው የምታሰቃየን አንተ። እግዚአብሔር በሰጠህ ኃይል።
ቆይ።
ጀግና ነበርኩኝ።
አሁን ትለቃለህ አትለቅም?
ኧረ ድግምት
ለቀህ የት ነው የምትሄደው?
ሲኦል ነው፣ ሲኦል ነው።
ለምን ነው እስከ ፍርድ ቀን ድረስ ለምን በተራራ
እንዴት ብለን ነው በዚህ የምንበላው? ሲኦል የማድረግ ሲኦል ነው እንጂ።
ለምን ሌላ ከባህር ላይ ከዛፍ ላይ በተራራ ላይ
የማይሆነው ሲኦል ነው፣ የእኛ መኖሪያ ሲኦል ነው።
ምንድነው ችግራችን? በጌታ ዘመን እንኳን በሪያዎች መንጋ ነው ቆየ ተባሉ። አሁን ምንድን ነው ወደ
ኧረ አንተማ የተሰጠ ጸጋ ወደ ሲኦል ለመክተት ነው።
ጥሩ ነው። ማንን ነው አለቅም ያልከኝ?
ድግምት ያያት ድግምት አለቅም።
መጀመሪያ የአያቷን ለቀናል። ነገርኩህ እኔ ነኝ መጀመሪያ
የእናቷን ቤት ጉድ ነው።
ለቀናል።
ሰይጣኑ በቃ ነው አለቅም።
በናዝሬቱ በኢየሱስ ክርስቶስ ስም እኔ ነኝ የበላው ማለት ነው።
ኧረ እንዲያው ብዬ ልልቀቅ፣ አጎቷን ተቋረዣዋለሁ። እኔ ሳጥናኤል ይዤዋለሁ።
አሁን ዝርዝሩን ተውልኝ።
አጎቷን ተቋረ
ለቀናል ብቻ ነው የምፈልገው። ለቀናል።
ለቀናል።
ቤተሰቧን፣
ቤተሰቡን፣ ዘመዶቿን፣
ዘመዶቿን፣ አያት ቅማንቷን፣
አያት ቅማንቷን፣
ማሳውን፣ አዝመራውን፣ ከብቱን፣
ማሳውን፣ አዝመራውን፣ ከብቱን፣
ይህችን ልጅ ጭንቅላቷን፣ አይምሮ ልቦና
ይህችን ልጅ ጭንቅላቷን፣ አይምሮ ልቦናዋን ለቀናል።
ለቀናል። ማን?
ለቀናል። ቅዱስ ገብርኤል በሰይፉ ይቆራርጠኝ፣ ቅዱስ ሚካኤል በጦሩ ይውጋኝ፣ መጥምቁ ዮሐንስ በእንባው በጸሎቱ ያቃጥለኝ፣ አባ ዮሐንስ ተስፋ ማርያም በፀጉሩ በጸሎቱ ጠቅልሎ ሲኦል ይክተተኝ።
በአብ በወልድ በመንፈስ ቅዱስ ስም ውጣ። አዎ፣ ስምሽ ማን ነው? ተነሽ፣ ተነሽ፣ እኔ ነኝ። ስምሽ ማን ነው? አታልቅሽ፣ አታልቅሽ። ስምሽ ማን ነው? ምን ሆነሽ ነበረው? ወደ አእምሯ ተመልሳ ነው የምታለቅሰው። በዚህ ጉባኤ ውስጥ ገብታ በድንገት እሷን ከመሀል ራሷን ከመሀል አድርጋ ስታይ እያለቀሰች ነው። እሷን የሰማ ይስማችሁ። አይዞሽ፣ የሚጻረርሽን ኃይለ አጋንንት ወደ ሲኦል ይጣልልሽ እግዚአብሔር አምላክ። እኔ አረብን አውቀዋለሁ።
እንኳን አረብን ዓለምን በሙሉ፣ ዓለም በሙሉ ዮሐንስ ዮሐንስ እያለች አይደል ያለች? አሁን
እኔን እንዲሁ ስታሰድበኝ
አይ አንተ አሳዳይና
እኔን በፌስቡክ ስታሰድበኝ ነው የሰማው እንጂ እኔ ዮሐንስ ዮሐንስ ስባል።
አይ እኛማ ያው ማሳደዳችን አንተውም፣ አንተን ማሰቃየታችን አንተውም፣ እስከ ምጽአት ድረስ አንተን መጻረራችን አይቀርም። ግን አንተ አረብ አይቀርህ፣ ሙስሊሙ አይቀርህ፣ አሕዛብ አይቀርህ፣ በሁሉ ነው በቃ እኛን የምታሰቃየን።
አሕዛቡ ሁሉ እያስለቀቁት ነው።
እና ያ አሕዛብ አይደል እየዳኑ እያመኑ እየተጠመቁ ያሉ?
በእኔ ምክንያት?
እና አዎ።
እስላሞች? እንዴት ምን አቅም፣ በማን ኃይል በማን ስም ነው ይሄን ሁሉ የማደርገው?
በሕያው አምላክ በኢየሱስ ክርስቶስ ነው እንጂ፣ በናዝሬት በኢየሱስ ክርስቶስ።
ሳልወለድ ነው ከተወለድኩ ነው ይሄ ጸጋ የተሰጠኝ?
ገና ከእናት ማህፀን ሳትፈጠር ነው።
እኔን ስለወደደ ነው እግዚአብሔር ይህንን ያደረገ። እግዚአብሔር ለእኔ ብሎ ነው ወይስ ለሕዝቡ ብሎ ነው? ለሕዝቡ አዝኖ ነው? እኔን ወዶኝ ነው?
ህዝቡ ነው። ህዝቡም በቃ በእግዚአብሔር አላመነም። ሃይማኖቱን የሸጠ በቃ በማይታለለው ነገር እየተታለለ ስለሆነ እግዚአብሔር ለህዝቦቹ ይራራልና ህዝቦቹን ስለወደደ ለህዝቦቹ ነው አንተ የፈጠረ።
ህዝቡን አስተምሬ መክሬ እንድመልሰውና ከታሰረበት የሰይጣን ማሰሪያ እንዲፈታ እኔን አዘጋጀ ማለት ነው።
አዎ።
ስለዚህ በመወለዴ ደስ ይለኛል።
አንተ እኮ ነህ 68 አይጤን ያወጣኸው።
አቤት አቤት። ምን ምን ምን?
68 አይጥ እኮ ነው ከዚች ልጅ ሆድ ያወጣኸው። 18 እባብን እኮ ነው ያወጣኸው። አንተ እኔ እንዴት እኔ እኮ 68 አይጤን ነው ያወጣኸው።
ራቅ አድርገው። ስንት ስንት? ምንድን? ከይች ልጅ ሆድ?
እና 68 አይጤን፣ 18 እባብ፣ 14 እንሽላሊት፣ 14 ጉርጥ ነው ከሆዷ ያወጣህብን አንተ።
እየሰማችሁ ነው ወገኖች?
እናንተን አንተን አናሰቃይም፣ ማንን እናሰቃየው? ማን እንደዚህ አድርጎናል? አንተ እኮ ኢየሱስ ክርስቶስ እኮ በቃ ወደ መንገድ ላከን። አንተ እኮ ወደ መጨረሻው ነው ወደ ሲኦል የከተትከን። እና አንተን ብናገኝህማ ፀጉርህን እየጎተትን ብንጥል ራሱ አይጠቅመንም።
ኧረ
እና አንተ እኮ ነህ ያሳደርከን።
እኔም እኮ ከተራራው ቆይ፣ ከባህሩ ቆይ፣ በምድረ በዳ ቆይ።
ብቻ ሰዎችን ልቀቅልኝ እንጂ እስከ ፍርድ ቀን በምድር ላይ መቆየት ትችላለህ እያልኩህ ነው እኮ።
ኧረ በምን እንቆያለን? እኛ መቋሚያ መቀመጫ ዓለምን በሙሉ እየዞርክብን መቋሚያ መቀመጫ አሳጥተኸናል። ሲኦልን በርብረህ አወጣህብን። የዝች ልጆች ጨርሰህ ሲኦል ነበር ያሉ።
ስማ፣ በአውሮፓ፣ በአሜሪካ፣ በሶሪያ እና በግብፅ እንደኔ አይነት ሰው አለ። ምናልባት የበለጡ ሰዎች እንዳሉ ነው የምገምተው። እንደዚህ መንፈስ ቅዱስ ያደረባቸው።
አዎ፣ አንተማ አውቀህ እኛን እያታልክ ራስህን ዝቅ እያደረግህ አንተ ከፍ ከፍ እግዚአብሔር ከፍ ያደርጋል። አንተ ታለቅሳለህ፣ ታነባለህ። የአዳም ልጅ፣ የአዳም ልጅ ግን እያንዳንዱሽ ይግባሽ።
መንፈሱ ምንድን ነው?
መንፈሱማ ድግምት ነኝ።
ድግምት።
አዎ፣ የእህቷ ሰባት ቡዳ።
በምኗ ቀንታችሁ ነው የደገማችሁባት?
ያው ልጅቱ በቃ እኛ ጠንቋይ ቤት ዘላለም መሄድ ነው ስራችንና ከዛም በኋላ ጠንቋይ ቤት ስንሄድ ከዛ ልጅቱ በቃ እንደምትወጣ ነገረን ጠንቋዩ። ልጅቱ ሀብት አላት፣ ሲሳይ ያላት ልጅ ናት አለ። ከልጆቹ ሁላ ስምንት ልጆች አሉ። ከነዛ ሁላ አማረጥንና በእሷ በቃ አስደገምንባት። ሶስት ጊዜ መርዝ አስጠጣናት። በቃ መርዝ ማለት መተት ማለት ነው። ሶስት ጊዜ አስጠጣናት። ስናስጠጣት አንዱን መተት ኪዳነ ምሕረት በቃ ሰርከ ጸሎት ስትሄድ እዛ ጉባኤ ነበረ። የዛን ዝክር ስትበላ ትውኪያና ተቅማጥ ሆኖ ከሸፈብን። ደግመን ሰጠናት። ደግመን ስንሰጣት አሁንም እኛ ለመግደል ህይወቷን ለማጥፋት ነበረ። ህይወቷ ሳይጠፋ ቀረ። ሶስተኛ ሰጠናት። ሶስተኛ ስንሰጣት ግና አይጥ፣ እባብ፣ ጉርጥ፣ እንሽላሊት ሁሉም ሰራልን። በቃ።
የሰማችሁ ነው። 68 አይጥ ደግሞ ስንት ነው?
የአዳም ትደነቂያለሽ።
እባቡ ስንት ነው?
እባቡ 18 እባብ።
አገሩ የት ነው ያለ?
አንዳ ቤት።
አንዳ ቤት።
አዎ።
አሁን ያንን እባብ ያንን ጉርጥ ማን ያወጣብህ?
አንተ ነህ።
እኔ?
እና
የት አውቃታለሁ? እችን ምን አለ?
አንተ ዓለምን በሙሉ ነው የምታውቅ። ዓለም በሙሉ ዮሐንስ ዮሐንስ እያለች ነው ያለችው። አንተ ዓለም በሙሉ ነው ያወቀችው።
በእኔ ላይ እኔን በመስደብና በማዋረድ የተነሱ ሰዎች መጨረሻቸው ምን ይመስላል?
ያው የእኛ ናቸው እነሱማ። እንጦሮጦስ ገሃነመ እሳት ነው የሚወርድባቸው።
በምድርሳ ምን አይነት ኑሮ ነው የሚኖሩት?
ያው በምድር መቼም ከልታ ከልታ እያሉ ደፋ ደፋ እያሉ ነው ይኖራሉ። በሰማይም በሩም ሳያልፍላቸው እዛው በቃ የእኛ ናቸው።
እዩዋቸው ወገኖች፣ ወንቅሸት ብለው አባ ዮሐንስ ብለው ከነኩ በኋላ ሰዎች የሰላም እንጀራ አይበሉ። እርግጠኛ ነኝ ልንገራችሁ፣ እንደ ተብሰከሰኩ እንደ ተጨናነቁ ሌት ተቀን እንቅልፍ እንዳጡ እንደባተሉ ነው የሚኖሩ። መጨረሻም ወደ ሲኦል ይወርዳሉ። እዛቸው ነው የምተር ሲኦል።
አዎ ሲኦል ናቸው። በቃ የእኛ ናቸው።
አትለቃቸው?
እስከ ምጽአትም አለቃቸውም።
ኧረ ተዋቸው፣ ይዳኑ።
እነሱማ በቃ የኔ የግብር ልጆች ናቸው።
ለምንድን ነው ምን አድርጊያቸው ነው የሚጣሉኝ? ግን ስሬ ከሰው ስራ፣ ስልጣኔ ከሰው ስልጣን፣ ከሰው ደንበር የራኩ ሰው ነኝ። በረሃ ነው ያለሁት። ለምንድን ነው የሚጣሉኝ? እኔን
ያው አንተማ በቃ ዙሮ ዙሮ እነሱ ከትዕቢት ነው። እያንዳንዷ የምትበላበትን ዕቃ እንኳን ስም አመስግን አታነሰውም። በእርግጫ ወይም በካች የበላችበትን ዕቃና የጠጣችበትን ብርጭቆ ሰብራ እንደምትሄደው እየመሰላት አንተን ታነሳለች። ግን የአዳም ብትጠነቀቂ ወንቅሸት ገብቻለሁ አልኮነንም አትበይ። ወጥተሽ አሁን ሱሪሽን ብትለብሽ ቻቤሽን ኩልሽን ብትኳኳይ የእኛ ነሽ። ግን የአባ ዮሐንስን ስርዓት ካከበርሽ እኛ አንደርስብሽም።
ለቀናል፣ ቶሎ በል ለቀናል።
በቃ በአረብ ሀገር ያለችውን የአክስቷ ልጅ ተውልኝ እና አንድ ደግሞ ገንዳ የምትስብልን አክስቷ ልጅ ያችን ተውልን።
የት ነው አረብ? የት ነው?
አረብ ሀገር አለች አንድ የአክስቷ ልጅ 15 ዓመት ሙሉ ጠፍታ የኖረች።
መጀመሪያ ከአረብ ያለውን መንፈስ አምጣ ቶሎ ብለህ። በስደት ያሉት ልጆችን የሚያሳዝኑኝ እንዲያው መሰለኝ።
እሷን በቃ ሙታለች ተብሎ እያስወረው ነበር 15 ዓመት ሆነው እሷንና በቃ እህቷን ግች ላረጋት ነበረ።
ዘመዶቿ ያለችበት ቦታ አያውቁትም። ሙታለች ተብሎ በ15 ዓመት ይወራል ነው የሚለው። ቶሎ በል አሁን ብን ብለህ ጥፋ፣ ሰርታ ትብላበት፣ ለሀገሯ ትግባበት።
የኮ ብዙ ነን። የእህቷ ሰባት ቡዳ ነን። የእሷ መተት ድግምት ነን።
30,000 የሚሞላ ቁጥርህ ሳይሆን ተጨምቃ እንዳትሞላ ማንት ክፉ መንፈስ በኔ ዘንድ ቶሎ በል ለቀናል። አንድ አንድ ለቀናል።
ለቀናል።
ቤተሰቧን፣ አረብ ያለችውን፣ በስደት ያሉትን፣ ከሲኦል ያሉትን፣
ቤተሰቧን፣ አረብ ያለችውን፣ በስደት ያሉትን፣ ከሲኦል ያሉትን አውጥታቸዋል። ምን 15 ይሆናሉ ያወጣህብን።
ከሲኦል?
አዎ።
እኔ ሄጄ ነው።
ሰይፉ ጨንገር ምናምን እያሉ እያሉ አያት ቅማንቶቿ የሚያመልኩልን ነበረ። ሲኦል ነበሩ። አውጥተህብናል ጨርሰህ።
እኔ እጄ ነው ያመጣኋቸው ወይስ በመንፈስ ነው ያመጣኋቸው?
አንተ በመንፈስ ቅዱስ ነው እንጂ አካልህ እዚሁ ነው። አሁን ዓለምን እየዞረ ነው ያለ እኮ ያንተ ስራ።
ጠማቂዎች ግን በእግረ ስጋ ዓለምን እየዞሩ ያጠምቃሉ። እኔንስ ደግሞ በመንፈስ ነው የምትለኝ። የትኛው አሰራር ነው የሚበልጠው? በመንፈስ መስራት ነው በስጋ ሄዶ መጥመቅ ነው የሚበልጠው?
በስጋ መጥመቅማ ማለት ነው። ቄሶቹ መስቀሉን ካፏ ጉድጉድ ያደርጉልና ልቀቅ ሲሉ ለቅቄያለሁ ለቅቄያለሁ፣ በዛ ጨርቁን ይይዙና ዥው ያደርጉታል። በዛ ሲሏት ጀርባዋ እስከሚመሸለቅ ድረስ እዛም በኋላ ለቅቄያለሁ። እዛ ወዲያውኑ እቤቷ ስትሄድልን ያዝ በቃ።
እና የኔሳ ደግሞ እንዴት?
አንተማ ያሸነፈን የመንፈስ ቅዱስ ስራ ሆኖብን ነው። በመስቀል ብደበድበንማ ተመቸነ ነበረ።
ነበር።
አዎ።
በመንፈስ ደበድብ ይሻል ነበር። በመቁጠሪያ በገርፍ ይሻል ነበር።
በመቁጠሪያ ብትለንማ ምን ችግር አለው?
አሜሪካ ያለውን ሰው እንዴት ነው ማዳን የሚችለው? እኔ በእግሬ ሳልሄድ እንዴት መዳን ይችላል? አሜሪካ ያለው ሰው
አንተ በመንፈስ ቅዱስ ነው ሄደህ የምታድናቸው።
ሲያምን ነው ወይስ እንዲያው ዝም ብሎ የማያምነው ሁሉ ይድናል?
ያው በይበልጥ የሚያምነው ነው የሚድን፣ ግን የማያምነውም እያመነ እየተረዳ ይድናል።
ለቀናል።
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 ቤተሰቧን፣ ማሳውን፣ አዝመራውን፣ ማሳውን፣
ቤተሰቧን፣ ማሳውን፣ አዝመራውን፣
አዝመራውን፣ አያቷን፣ ቅማንቷን፣ ቤተሰቧን ብያለሁ።
ያው አያት ቅማንቶች ወጥተዋል። ያው አንድ ወንድሟ ነው የቀረንና አንድ እህቷ፣ ሌሎቹንም ለቅቄያቸዋለሁ። በቃ ማንጓላቸው አንድ ወንድምና አንዲት ነበሯት። ስራ ሳላስይዝ አሁን አንተ ስራ አስያዝክብኝ። በቃ አዎ።
ስራ ዘዋል አሁን? ቶሎ በል አሁን።
እና ደግሞ አንድ አረቂ የሚጨልጥ አማች አላት የቷ ባል፣ እሱንም ይዤው ነበረ።
አሁን ምን ብለህ ጥፋ። አረብ ያለችው ገንዘብ ታጠራቅም ነበር፣ ስራ ትሰራ ነበር ነው አባትላት ነው የነበር?
ያው እኔ በመስተፋቀር ነው ያስደገምኩባት እምቢ ብላኝ፣ ግን በቃ ገንዘብ አላት። እናቷም ሙታለች፣ ትሞት ትድን አታውቅም። ሙታለች እየተባለች ነው። 15 ዓመቷ ነው ከወጣች።
እና አሁን ምን ተጽዕኖ ምን ችግር ነው ያደረስክባት በስደት ባለችበት ቦታ ላይ?
ካለችበት ቦታ አገሯን እንዳያሳያት አያሳየኝ ብላ ነው።
አገሯ እንዳትገባ አሁን እንግዲህ በዛው ነው የምትቀር ማለት ነው።
አሁንማ ትመጣለች እንጂ አንተ እያለህ።
ለቀናል።
ለቀናል።
አረብ ያለችውን፣ ኢትዮጵያ ያሉትን፣ አንዳ ቤት ያሉትን ሁሉ፣ ለቀናል።
አረብ ያለችውን፣ ኢትዮጵያ ያሉትን፣ አንዳ ቤት ያሉትን ሁሉ
ለቀናል።
አባንስ አንዳ ቤትን በሙሉ እኮ ነው ያዳን። እኔ ምን እንዴት ላድርገው? ፎቅ ልሰራ እያልኩ ነበር እኮ ያለሁት እኔ በጥንቁልና ድና የከበርኩት።
ለቀናል። አንተ ፎቅ ፎቅ ያርግና ለቀናል።
ለቀናል።
ቅዱስ ገብርኤል፣ በሰይፉ፣ ቅዱስ ዮሐንስ፣ ቀጥል።
ቅዱስ ገብርኤል በሰይፉ፣ ቅዱስ ዮሐንስ በጸሎቱ በእንባው ያቃጥለን።
ሌላ።
ድንግል ማርያም የሰዲቷ በጸሎቷ በእንባዋ ታቃጥለን።
ሌላ።
አባ ዮሐንስ ተስፋ ማርያም አረመኔው የበረሃው መናኝ በጸጉሩ በጸሎቱ በእንባው ሲኦል ጠቅልሎ ይክተተኝ አልፈርድባቸው።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። እሺ፣ ለዛ ለባለ ፍንጃሉ ስራ ስራ ሳልፈልግ አልመጣብህ። ተነሳ አንተ ባለ ፍንጃሉ አብራራልን። መጀመሪያ ፎቶ ምንድን ነው? እሱ ፎቶ የሽቶ ነው ማለት ነው። ከሽቶ ጋር አብሮ የተገዛ ማለት ነው። እሺ፣ መንፈሱ ምንድን ነው? ዛሩ ምንድን ነው? ያዝ። ዛሩ ምንድን ነው? ንገረኝ።
አይፉ ጨንገራታ ራስ ወርቄ።
ሌላ ተደራቢ።
ድግምት።
ሌላ።
ቡዳ።
ሌላ።
ሰይጣን።
ጨምርና ጨቅለ ንገረኝ።
ቡዳ፣ ሰይጣን፣ ድግምት።
አትከልሰው። ቡዳ በዘር ነው ተምረው ነው?
የተዘምሩም አይደለ ባላባት ነኝ።
ባላባት?
አዎ።
አገሯ የት ነው የሴትየይቱ?
ደረባ መርቆሬዎስ አንዳ ቤት።
አንዳ ቤት።
አዎ።
እሺ፣ መቼ ነው ሌላ ጸበል ወስዳ ነበር ሴትዮዋ?
አገር ለአገር አዙሬያታለሁ። እያንከረተትኩ ሰርጎ ብዙ ጊዜዋ ነው ያስኳት።
ለፍልፈሃል?
አለፈለፍኩም።
ከሌላ ጸበል ቦታ አለፈለፍክም?
አንተ ነህ እንጂ አረመኔ ጨካኝ ከልጇ ጋር በስልክ እየደወለ ያስመጥታ ማበል ያስበላችኝ።
የኔ ጨካኝነት ለሰው ነው የምጨክን ወይስ ለአንተ ለሰይጣኑ ነው የምጨክን?
ከሰይጣን ለድግምት ነው እንጂ ለአዳም ልጅማ እየፈወስክ እንጀራ እየሰጠው ለዓለም ለኢትዮጵያው እየተዘረጋ
ቤተሰቧን
በሙሉ።
በስደት ሀገር ዘመዶች አሏት ኢትዮጵያ ውስጥ ነው።
ልጆቿን እናት ዓለም እንዳይሉ፣ አባት ዓለም እንዳይሉ፣ ስሟን እንዳይጠሩ፣ አገሩ እንዳይተኩ፣ አቦታው እንዳይተኩ፣ አገር ለቀው አገር ለአገር እየዞሩ እየተከራተቱ እምኑ እንግባ እያሉ ድግምቱ ከ28 ዓመት ነው ተያዝኳት።
አባትላችኋቸዋል ማለት ነው። በቃ
ልጆቹ ተንከረተቱ። ዛሬ ግን ፍታለት።
እ?
የበረሃው መናኝ አምላከ ዮሐንስ እያለች እያለቀሰች እያማጠነች አንተን ትወድሃለች፣ እኔ ሰይጣን ብሎ አልወድህም እንጂ እሷ ግን ትወድሃለች፣ ታለቅሳለች፣ ፈጣሪዋን ታምናለች።
ሲኦል የገቡ ዘመዶች አሏት?
አሏት።
ገብተው ቀርተዋል።
ባሏ አክስቷ አጎቷ ገብተው ነበር። የሐምሌ ሚካኤል አውጥተውላት።
እነማን አወጡላት? እነማን አወጡት?
ለአባ ዮሐንስ የበረሃው መናኝ ነው የጦሩ ገበሬ።
እሺ፣ በስደት ሀገር ውጭ ሀገር ልጆች አሏት?
አሏት፣ ሶስት ልጆች አሏት።
ይዛቸዋል?
አያቸው እያንከረተትኳቸው እያልኩ።
ለቀናል። አሁን ቶሎ በል ተነሳ።
ኧረ አናዘኝ ዘር ልናገር ይኸው ወንድሜ።
አሳጥረው።
ኧረ አናዘዝከኝ አለቃትም ሰድጎይቱ።
እኔ ነኝ የበረሃው መናኝ።
እኔ ድግምት አለብኝ 30 ቁልፍ ተቆልፎ ከሆዷ ውስጥ በሞራ ተሸፍኜ በብጫ ወርቋ ያለ።
በሞራ ቀርቶ በነሐስ በብር ብትሸፈን እኔ ነኝ ያሱ። ለቀናል።
አለቅም። እኔ ጉዳዩ አንተ ነህ።
ኧረ ጅብ ትጋልባለህ?
አዎ።
ስንት ሰው በልተሃል?
38።
እንዴት አድርገህ ነው የምታወጣቸው?
38 ሰው በላሁ። ከ5 ጥጃ በልቻለሁ።
ጥጃ ያው የከብት ቁመኛ አለ ደግሞ ከብት የሚበላ ተመልከቱ። ጥጃዎችን ወፍራም ሆነው ሲያወጭ ስታያቸው ነው ምናቸውን ነው የምትወዳቸው ጥጆች?
ጨቅላ ሲሆኑ ሲፈነጥዙ እነጥሳቸዋለሁ። 10 ዓመት እመቤቴ ድንግል ማርያም ለነፍሴ ዋሴ ሁኚ ብዬ 10 ዓመት ብረት ቀጥቃጭ ነኝ።
ስም እንዳትጠራ።
አልጠራም። አንተ ስነ ስርዓት አውቄያለሁ። የአንተ መብት የተጠበቀ ነው። እና አሁን ስሟን እየጠራሁ ብረት ቀጥቃጭ ነኝ፣ ማረሻ ቀጠቅጣለሁ። እየሸመትኩ ማሽላ ልጆቼ እየተራቡ ስሟን እየጠራሁ 10 ዓመት ሙሉ እመቤቴ ለነፍስ ዋስ ትሆነኛለች ብዬ ብላት ጀሃነመ እሳት ከተተችኝ። 38 ነፍስ በልተህ 25 ጥጃ በልተህ እንዴት አድርጌ ልምርህ ነው ብላ እምቢ አለች። እመቤቴ ማርያም ፍርድ ገበይ ሰድጎይቱን
አሁን በቃ ይበቃሃል፣ ይበቃሃል።
አናዘኝ አንተ እባክህ፣ እኔ እባክህ ተወኝ፣ አናዘኝ ልጨርስ።
ምኗን ነው ያስካትችን ሴትዮ?
እ?
ምኗን ነው ያስካትችን ሴትዮ?
አካሏን በሙሉ ደሟን ጠጥቼ መቅኗን አፍስሼ።
ሐኪሞች አውቀውታል በሽታው?
አንድም ሐኪም አላወቀ። እሷም ጠበል ውሰዱኝ ነው እንጂ ሐኪም ውሰዱኝ አትል። ስሰውራት እየመነጠቁ ወስዷታል ገንዘቧን።
እኔ ነኝ የበረሃው መናኝ በናዝሬቱ በኢየሱስ ክርስቶስ ስም ለቀናል። እችን ቃል እፈልጋለሁ። ቶሎ በል አሁን።
ሰይጣኑ 45 ዓመቴ ነው፣ እሷ 48 ዓመቴ ነው ታስኳት።
እሷ ሴትዮዋ ስንት ሆኗት ነው አንተ 48?
48 ዓመቷ በተወለደች በ45 ቀኗ ነው እናቷ አንጋላት ቦታ ገብታ ጎኗን ወጋዋት። 48 ዓመት ሙሉ አልጅቱ ሳልለይ አብሬ እየጠባው የእናቷን ወተት አብሬ እየጠባው ልጅቱን እያስራቅኩ ጎኗን እየወጋው እናቲቱ ስታዝለኝ
አሁን ወሬ አታብዛ። አንተ ምን ታደርግ ነበር? እናቷ ቦታ ስትገባ ልጅቱን ለመያዝ ምን እያደረክ ነበር? ከቤት ውስጥ የነበርከው?
ተቀምጬ።
ምን እየበላ ምን እየሰራ?
እነሱ ሲበሉ አብሬ ቀርቤ እበላለሁ።
ታጣላቸው ነበር ወላጆቿ?
አደባድባቸዋለሁ። ሰይጣን ስራው ምንድን ነው?
አሁን ለቀናል። አታታለኝ። አሁን
ኧረ አላታልልም። ናፍቆት።
ለቀናል። ጠርገህ ውጣ። በስደት ካሉት በአሕዛብ ሀገር ካሉት እና በሀገር ውስጥ ካሉት ዘመዶቿ በሲኦል ያሉትን በስደት ያሉት ለቀናል።
ዘመዶቿንም ጨርሻ አስማት ነበር ያስኳቸው ወንድሞቿን።
ለቀናል። ቶሎ በል አታውራ። ለቀናል።
አንተ ከስሩ ጀምረህ አላቀኝ አናብሰኝና ልውጣ። ቅንጭፍ ቅንጭፍ አታድርገኝ። የኖርኩ ነው እየተደላደልኩ።
አይ ቀንጭፍ።
ኧረ
ስማ፣ ይሄንን ፍንጃል ማን አምጣ ብሎ ነው የመጣው?
ይኸማ ንገረኛ። የአባቷ የእናቷ እናት ነኝ ዛሩ። እሷ በዛር አታመልክም፣ እግዚአብሔርን ታምናለች።
አመንኳት፣ ሰነካከልኳት። ኧረ እባክሽ አብሊኝ አጠጥችኝ። እናት አባትሽ ያበሉኝ ያጠጡኝ ነበረ፣ አትወጪም ዘመነኛ ነበርኩ ብላት እምቢ አለችኝ። የምን ዛርነት የምን ዛርነት አልፈልግም ልጅ አሳዳጊ ነኝ ብላ እምቢ አለችኝ።
አሳጥረው ለምን ማን አምጣ ብሎ ነው ያመጣው ነው?
አንተ ነህ ይኸ የተመለከበት አለ እየወረደ ዛር ነው ልጅቱ ባታመልክበትም
ቆይ አምጣ ብዬ ያዘዝኩ መንፈሱን ነው ሴትዮቱን አምጡ እያዘዝኳት?
መንፈሱ ነው የሚሰጥበት
መንፈሱ ነው። ከአንድ ቤት ነው ሀገሯ ላይ ምንድን ነው ያለ? የት ነው ሀገሯ ሴትዮ?
የረባ መርቆሬዎስ አባ መጋል ትልቅ ታቦት አለ ረክሷል። አሁን ልትባርከው ነው በሷ የተነሳ የግድ
የት ነው አንዳ ቤት? እስቲ
አንዳ ቤት።
ከአንዳ ቤት በመንፈስ ቅዱስ መጥተህ ነው መንፈሱን በላይዋ ላይ ያደረው መንፈስ አምጣ።
አባ ዮሐንስ ልንገርህ፣ ተወኝ፣ የኖርኩኝ ነኝ። አጣራኝ እባክህ ሰድጎይቱን ደግሜ እዛታለሁ። ተወኝ፣ አጣራኝ ገና
አትዛትም እኔ
አይ ተቋርጬ የቀረው ተምነድ ያለው ሳታናዝዘኝ ያንተ ቃል ሳያልቅበት ነው ወጣ።
ጠርገህ ውጣ፣ ጠርገህ ውጣ ነገርኩህ።
የሰድጎይቱን ዛር ልንገርህ፣ የሀት የቅማንቷ ባይሽ የሚባል የበላው የጠጣው
ቅዳሴ ልንገባ ነው። አሳጥረው ተርፈው
እንግዲህ አስተዋትና በሌላ ቀን አናሳት።
ቁጭ በል።
እሺ።
ተነስ፣ ተነስ፣ ቁጭ በል ተነስ። በናዝሬቱ በኢየሱስ ክርስቶስ ጠርገህ ውጣ ብያለሁ። አንድ እንዳይቀር ለቀናል። ወሬ የለመደ
እኔ ድግምቱ ልጆቿን ያባለልኩኝ በሰው ሀገር እናታቸውን እንዳይጠሩ እናታቸውን ወይ እንዳይሉ እናታቸውን እንዳይጠቅሙ ያሰደድኳቸው ድግምት አባቷን የገደልኩኝ አሰድጎይቱን እጅን እግሯን አስሬ ያዝኩኝ ቤተሰቧን በሙሉ ለቅቄያለሁ።
ለቀናል።
እንጀራ ፈላጊዎቹም አንዲቱ መታለች በስልክ ጠራሃት በመላእክት አንተ ነኝ ተሎ ድረሽ የናሽን እጨርቅ አንድላት ብለህ ጠራሃት መጣች። እዛው ደርሳለች መታለች።
እኔ ነኝ የጠራሁት?
አዎ።
በስጋ ነው በመንፈስ ነው የጠራሁት?
መንፈስ ስንት መንፈስ ያለ ሰው ተራዋጫለህ አንተ።
ተላላኪ አለኝ?
ተላላኪ መላእክታን ሞልቷል።
እኔ?
አዎ።
ኧረ ሰውም የለኝ እንኳን መላእክት።
ሳታሟጭ አንተ ሞልቷል።
ምን
ሞልቶሃል። ሰው አታሟጭ፣ ሆድህ እያወቀ ሰው ታናዝዛለህ።
ለቀናል።
ድግምቱ ለቅቄያለሁ። ቡዳ አልለቅም፣ ሰይጣን አልለቅም፣ አላናዘዝከኝም። ቀን ቀጥረኝ።
የበረሃው መናኝ እንዲሁም አስቀድመ ሰይጣንና ቡዳ ውጣ። አንተ ተሽታሻ ደግሞ አንተ ነህ ሰው ሆነህ ደግሞ
48 ዓመት ቁጠ ብቻ አድርጌ አሁን ሳታናዝዘኝ ነው የምወጣልህ።
89 ዓመት ይሁን።
100 ቢሞላው አላናዘዝከኝ እንዴት እየለቃታለሁ?
እኔ አሜሪካ እንደሆነ አናዝዤው ነው የሚወጣ።
አሜሪካ ያለው ቆይ አሁን የቅርብ ሰዓት እየሆነ ነው። የዘመን የበስቷል። ሰጥጎይቱን ተደላድዬ
ሺህ ዓመት ኖር።
100 ዓመት ቢሆነኝ አላናዘዝከኝ ምን አደርጋለሁ?
ለቀናል። ጠርገህ ውጣ። ለቀናል። ከፍየል
እኔ ወዲያው ለቅቄያለሁ።
ጉዳው ለቅቄያለሁ። ጥሩ ጉዳው
እኔ ሰይጣኑ ለቅቄያለሁ።
እንዲያ
እኔ ሰይፉ ጨንገር ለቅቄያለሁ።
እንዲያ በል እንግዲህ። አዎ።
እኔ ድግምት ልጆቿን የበተርኩት፣ አቤቷን ትዳሯን የበተርኩት፣ ባሏን የገደልኩት፣ ልጆቿ ስሟን እንዳይጠሯት ያረኩት ለቅቄያለሁ።
ለቀናል። በጥቅሉ
ለቀናል በሙሉ ሰይፉ ጨንገር አባ ሞራ ሶርቅ ያዳነ ማሳውን ልጆቿን ቤተሰቦቿን
ማሳውን በሲኦል ያሉትን
በሲኦል ያሉትን አክስቶቿን አጎቶቿን ባሏን በስደት ያሉትን ለቀናል።
በስደት ያሉትን ለቀናል። ማላውን ቶሎ
ለቀናል። እመቤት የድንግል ማርያም በጸሎቷ በእንባዋ ታቃጥለኝ።
እሺ።
ቅዱስ ገብርኤል በሰይፉ ይቆራርጠኝ።
ይቆራርጥ።
ቅዱስ ሚካኤል በሰይፉ ይቆራርጠኝ።
ቆራርጠ ይቆራርጠ።
ቅዱስ ጊዮርጊስ ፈረሰኛው በፈረሱ ይጠርጠኝ። አምላከ ዮሐንስ የበረሃው መናኝ የጦሩ ገበሬ ዓለምን በጦቢያ አዘርግቶ በመነጽር የሚያየው ዓለምን በጦቢያ እናቱ ማጥንት ጌታ ሲፈጥረው የተባረከው አምላከ ዮሐንስ የበረሃው መናኝ ይበጥሰኝ በእንባው በጸሎቱ በእንባው በጸሎቱ ይደምስሰኝ።
ለቀናል።
ለቀናል። አምላከ ዮሐንስ አባቷ ፈወሳት።
በአብ በወልድ በመንፈስ ቅዱስም ከዚህ ሰው ውጣ ወደ መሬት።